ሰላም የዩቲዩብ ተከታታዮቼ፣ ዛሬ እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ አይታችሁ ደግሞ ካልጣችሁት ፍቻችሁን አልተፈታም ካላችሁኝ ስር ህልሙን አስቀምጡልኝ። ማስቀመጣችሁን እንዳትረሱ። እንደዛ አድርጎ ያው ሁሉም በተራ ስለሆነ እንጂ መፈታቱ አይቀርም እና ቪዲዮዎች ሲረዝምባችሁ ያው በማፍጠኛ አይዋቸው። አሁን ወደ እናንተ ፍቺ ወስዳችኋለሁኝ። User YBM ሰላም ውዴ፣ ሰላም። የአንገት ሀብል ሲበጠስ አየሁ፣ ምንድን ነው? እሺ፣ ያው አንገት ሀብል ልጅን ስለሆነ የሚያመላክት ጸሎት አድርጊ። መበጠሱ ትንሽ ጥሩ አይደለም። ክፉንልም ደጉንልም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። User VT መቅዲ ሰላም፣ እንዴት ነሽ? እግዚአብሔር ይመስገን። ህልሜን ስለፈታሽልኝ አመሰግናለሁ። እሽና በህልሜ ተመርቄ ጋውን ጥቁር ከነ ኮፍያው ለብሼ እየተጨበጨበ ተማሪዎች ማዕረጎች አንገቴ ላይ የተደረገ ተሸለምኩ። እንዴት ይሁን ተደረገልኝ እያልኩ ተገርሜ ሜካፕ ለፎቶ ልሰራ ብዬ ገዋን አስቀምጬ ስወጣ የገባሁበት ክፍል ብርሃን ብቻ ነው። ታዋቂ ሰዎች ነበሩ አየሁ። ሌላ መቅዲ ጨለማ ሆኖ ትንሽ ብርሃን አለ። ቢሮ የምቀመጥበት ቦታ ፈራርሶ ጠረጴዛው ከነወንበሩ ላይ ለመቀመጥ እየተቆፋፈረው አልፌ ቦታዬ አዋራ ፍርስራሽ ሆኖ አየው። ተቀምጬ ምን ሆነ ነው እያልኩኝ አለቃዬ ከጎኔ ያለው ቢሮ ነበረ እያወራው ነቃው። ምንድነው መቅዲ ያበዛውብሽ? ፍችልኝ አመሰግናለሁ። እሺ እናት። ቢሮ ፈራርሶ ጨለማው ማየትሽ ትንሽ ጥሩ አይደለም። በስራ ሁኔታሽ ላይ ትንሽ አስቸጋሪ ሁኔታ እንትን ሊል ይችላል። ምክንያቱም ያው ቢሮ መፍረስ ምናምን ያው ስራ አለመግባባት፣ ግጭት የሆነ አይነት ነገር ሊመጣ እንደሆነ ነው የሚያመላክትሽ። ጠረጴዛ፣ ወንበር ደግሞ ያው ቦታሽ፣ ሹመትሽ ወይም ደግሞ የሆነ ስልጣን ነገር ነው ወንበር የሚያመላክተው፣ ግን ፈራርሶበት አዋራ ሆኖ ነው ያየሽው። ስለዚህ የሆነ አንቺ ያንቺን ከፍታ ወይ የሆነ ጥሩ መልካም ነገር እንዳታገኝ የሆነ ነገር እንትን የሚልብሽ ነገር እንዳይኖር መጸለይ ይኖርብሻል። ያው የፈራረሰው ነገር አንቺ ወንበር ላይ ነው አዋራ ሆኖ ያየሽው። ስለዚህ ያው ጸሎት አድርጊ። ያው ግጭት ምናምን በስራ ቦታሽ ላይ ሊመጣ ይችላል። ያንን ነገር ደግሞ ያው በጸሎት ነው ማሸነፍ የሚቻለው። ጸሎት አድርጊ በደንብ፣ ያንን ነው የሚያመላክትሽ። ትንሽ ብርሃን መኖሩ ጥሩ ነው። ያው ጨለማ ጥሩ ስላልሆነ ያው ብርሃን ግን ትንሽ ይታየኛል ነው ያልሽው። ያው እሱ ጥሩ ነው። ጸሎት አድርጊ። ሁለተኛው ግን ተመርቄ ጋውን አድርጌ ስሸለም አየው ምናምን ያልሽው በጣም ቆንጆ ነው። ጥቁር ልብስ በአጠቃላይ ያው መልካም ነገር ነው። ጋውኑ ያው ትልቅ የሆነ ደረጃ ማግኘትን ያመላክትሻል። ያው ሜካፑን ስትሰሪ አላየሽም። Artificial ነገር ያው artificial ስለሆነ ምንም እንትን የለውም። ግን ስትሰሪ ልሰራ ብዬ ነው ያልሽው እና ያው እሱ ማዕረጉ ምናምን ያው ትልቅ ደረጃም ያው እንደምትደርሺ፣ ታዋቂ ሰዎችንም ማየት ከፊትሽ ጥሩ መልካም የሆነ ነገር እንዳለ ከፍታ ላይ መድረስን ነው የሚያመላክትሽ። በጣም ቆንጆ ነው። ጸሎት አድርጊ። ቆንጆ ነው። AID ሰላም መቅዲ፣ ስለምትፈችልኝ አመሰግናለሁ። እሺ እናት፣ የቆየ ነው ግን መምህር ግርማ በፊት የነበሩበት ቤት መጥተው እኔ ከሄድኩበት ስመጣ ከሩቅ አየዋቸው፣ አመለጡኝ። ስላገኘዋቸው ብዬ ሳሙና የያዝኩ ይመስለኛል እየተከተልኳቸው አየሁ። እሺ፣ ያው ሳሙና ለመታጠብ ነው አይደል? ስለዚህ ያው ስትታጠቢ ብታይ ጥሩ ነበር። ያው መታጠብ ቢሆን ያው ከኃጢአት ነፃ መውጣትን፣ ከበደል ነፃ መውጣትን እና ያው እንትን ማለት ያው ብታገኛቸው ብትሄጂ መልካም ነው። ያው እንደዛ ካገኘሻቸው ያው ሳሙናው ደግሞ ጥሩ ነው፣ ያው መታጠቢያ ስለሆነ ማለት ነው። በደልን ይቅር እንዳለ ነው ስትታጠቢ ብታይ፣ ኃጢአትን ይቅር እንዳለ ፈጣሪ የሚያመላክትሽ ነው። ያው ግን እዛው መንገድ ላይ እንደሆንሽ ነው፣ ያው እንትን የሚለው እና ጥሩ ነው። ከቻልሽ ሂጂ እንደዛ አድርጊ፣ ጥሩ ነው። User XL መቅዲ እንዴት ነሽ? እግዚአብሔር ይመስገን ሰላም ነው። ህልሙን ምን መሰለሽ፣ ልጁ ስራ ቦታ ነው የማውቀውና ስራ ቦታ የማውቃት ሴት እኔ ጋ ደውላ ልጁ ይፈልግሃል አለችኝ። ሂጂ አጣሁት፣ ሂጂ አጣሁት። ድጋሚ ይፈልግሃል አሉኝ። ደውለው አላገኘሁትም። መጨረሻ መንገድ ላይ እየሄድኩኝ አንድ እብድ መስሎ ጫፉ ሹል የሆነ ብረት ይዞ እያለቀሰ እየሮጠ መጣና የያዘ ሹል ብረት ሊመታኝ ወረወረው፣ ግን ሳተኝ። ሁለተኛ ድጋሚ ወረወረ፣ ጎኔ መታኝና ሳይጎዳኝ እንደ ጭስ ነገር ሆኖ ብትን ብሎ ጠፋ። ፍችልኝ መቅዲ። እሺ፣ የተወረወረው ብረት መምታቱ ጎንህን ጥሩ አይደለም። ያው ድንገተኛ ህመምን ነው። ስለዚህ ጸልይ፣ ክፉን የለም ደጉን ልምልም አምላክ ጊዮርጊስ እርዳኝ ብሎ መጸለይ ያስፈልጋል። ጥሩ አይደለም። ያው መመታት ህመምን ስለሆነ የሚያመላክተው ግን ከዛ እንደ ጭስ በኑ ጠፋ፣ ጥሩ ነው። ያው መጸለይ ግን ያስፈልጋል። አምላክ ጊዮርጊስ እርዳኝ ብሎ ጸሎት አድርግ። ዳናዊት ሰላም መቅዲ ሰላም። በህልም ፀጉሬ ትንሽ ተንጨባሮ ሻሽ አስሬበት የማላቃት ሴት ፀጉሯን ስትፈታ አገኘዋት። ከዛ እኔም መፍታት ጀመርኩኝ። ቁጥርጥሩ ነበረ የታሰረች። እሷ የጀመረችውን ልፈታ ብዬ ሌላ መፍታት ጀመርኩ። አንድ ሴትዮ ጠርታኝ የሆነ ነገር ጠይቃኝ እንዳሳያት ፈልጋ ዝም አልኳት። እሺ፣ ፀጉር መፍታት ያው ትዳር ላይ ከሆንሽ ጸሎት አድርጊ። ትዳር መፍታትን ስለሆነ የሚያመላክተው ማለት ነው። ክፉንልም ደጉንም ብለሽ ጸሎት። ጽዮን ሰላም መቅዲ ሰላም። ህልሙን ጓደኛዬ ናት ያየችው እና እሷ እኔ እና አንድ ጓደኛችን ሆነን ጅምር ፎቅ ላይ የሆነ እያወራን ነው። አምስተኛ ፎቅ ላይ አንድ ወንድ ልጅ ይወድቃል። ከዛ እኔ እሱ ለማትረፍ ብዬ እኔም እወድቃለሁኝ። ጓደኛዬ ዝቅ ብለው ሲያዩኝ እጄ ዞሮ ደም እየፈሰሰኝ አየሁኝ። እየሮጡ ሲወርዱ በቃሬዛ እየተነሳው ነው። ሁለተኛ ደግሞ እኔ ልመረቅ ሁለቱ ጓደኞቼ ሊያስመርቁኝ አዳራሹ ጋር አጠገቡ ይበላሉ። እኔ አምስተኛ ክፍል ተመለሰው መማር ይጀምራሉ። ውስጥ ለመመረቅ በአበባው ፋንታ የሚያምር ወፍራም ገመድ ተጠቅልሎ ይሰጠኛል። ሌሎች ገመዱን ይሸጡታል። እኔ ግን አልሸጥኩትም። መንገድ ላይም ገመዱን ከተማሪዎች ተቀብለው የሚሸጡ ሴቶች አሉ። እኔ ግን ገመዱን አልሸጥኩም። ሌላ ሰው የሰጠውትንም ገመድ ጓደኞቼ ተቀበይ ብለው ተቀበልኳቸው። መቅዲ ፍችልኝ። እሺ፣ አንደኛ ከፎቅ ላይ መውደቅሽ ምናምን ጥሩ አይደለም። ያው የሆነ ከከፍታ ላይ ጥሩ ደረጃ እንትን አልኩኝ ስትይ የሆነ እንቅፋት ወይም ወደ ታች እንትን እንድትይ የሚያደርግሽ ነገር ሊኖር ይችላል። እጅ መሰበር ምናምን ግን ያው የዘመድ ሞትን ነው የሚያመላክተው። ክፉን የለም ደጉን ልምልም ብለሽ ጸሎት አድርጊ። ያንን ነው የሚያመላክትሽ። መውደቅ በአጠቃላይ ጥሩ አይደለም። እና ሌላኛው ደግሞ ስትመረቂ ምናምን ማየትሽ ጥሩ መልካም ነገር ያው ለጥሩ ነገር መታጨት ጥሩ ደረጃ መድረስን ነው የሚያመላክትሽ። ጥሩ ነው። ለሆነ ለከፍታ መመረጥን ነው የሚያመላክትሽ። በጣም ቆንጆ ነው። መውደቁ ነው ትንሽ እንትን ያላለው። ያው ጸሎት አድርጊ። ከተማሪ ትምህርት ቤት ምናምን ማየት ከህይወት የምትማራቸው ነገሮች እንዳሉ ነው የሚያመላክትሽ። ያው ያንን ነው። ገመድ ደግሞ ገመዱ ያው የተወሳሰበ ነገር እንዳይገጥምሽ ያው መጠንቀቅ መጸለይ ይኖርብሻል። ያንን ነው የሚያመላክትሽ። ሌላው ጸሎት አድርጌ በአጠቃላይ። ፉንጂ በእናትሽ እህቴ ለእኔ ፍችልኝ። በተደጋጋሚ በፊት ሰው ቤት ነበር ምሰራውና እዛ እየሄድኩ ሄዳለሁ እና እዛ የምሄደው ልሰራ ነው። እንደገና ዝቅ ብዬ ልሰራ እያልኩ ሳማርር ፍችልኝ።
የሆነ አብዝቶ ከመጨነቅ ወይ እንደዚህ አይነት ነገር ይገጥመኛል ብለሽ ከመፍራት፣ ዝቅታን ከመፍራት ምናልባት ይሄን ነገር ከዛ አንፃር ሊሆን ይችላል። ምክንያቱም ያው በድብቅ የአእምሯችን ክፍል አንዳንዴ ያሰብናቸው ማታ ልናይ እንችላለን እና እንደዛ አይነት ነገር ነው። ያው ጸሎት አድርጊ። User DN ሰላም መቅዲ ሰላም። በተደጋጋሚ ሰርግ ስታደማለሁ። ውሃ ደግሞ ተደጋጋሚ በሃይላንድ፣ በጀሪካን፣ በትልቅ እቃ ቀድቼ ይዤ ስሄዳለሁ አያለሁ ተደጋጋሚ። በእናትሽ ፍቺልኝ። ሰሞኑን በጣም ብዙ እየዘለልሽ ነው። ኤቢ ነኝ። እሺ እናት፣ ያው በተራ ስለሆነ ነው። ሰርግ መታደም መልካም ነገር ከፊትሽ እንዳለ ነው የሚያመላክትሽ። ውሃ ደግሞ ጀሪካንም ሆነ ሃይላንድ ተሸክመሽ ማየትሽ እህል ውሃ ነው የሚያመላክትሽ እና በጣም ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። አይታችሁ ደግሞ ሶስት ቪዲዮ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ያው በተራ ስለሆነ ትንሽ ሊዘገይ ይችላል፣ ግን ፍቺዎች ብቻ አሉላችሁ። እነሱን check እያደረጋችሁ ጠብቁኝ። ያው እኔ ደግሞ እያየሁ አላልፍም፣ በተራው እፈተዋለሁ ማለት ነው። እንደዛ አድርጎ ለዛሬ ይሄን ይመስላል። ቪዲዮዎች ሲረዝምባችሁ በማፍጠኛ ማየት ትችላላችሁ። VPN ማብራታችሁን እርግጠኛ ሁኑ ቪዲዮዎችን ስታዩ። መልካም ጊዜ።